ዛሬም በድጋሚ ፒያሳ ነው የምገኘው። ፒያሳ ላይ ከጀርባ የምትመለከቱትን የአድዋ መታሰቢያ ሙዚየም ላስጎበኛችሁ ከች ብያለሁ። ቅርብ ጊዜ ነው የተመረቀው። እኔ የመጀመሪያ ነው ስመጣ፣ ጎቲክም የመጀመሪያው ነው፣ አላየውም። So የመጀመሪያ reaction ኣችን ምን ይመስላል፣ ውስጡ ምን ምን ነገሮች አሉት፣ ከአድዋ አንጻር አድዋን ይመጥናሉ ተብሎ የተሰሩ ስራዎች ምን ይመስላሉ የሚለውን አብረን እናያለን። ይመቻችሁ። ወደ ቪዲዮ። በጣም ህግ ማከብር ሰው ነኝ። በዜብራ ምናምን የሚሻገር። ፒያሳ በጣም ተቀይራለች። እንትን ቱሪስት የሆንኩኝ ያህል የተሰማኝ፣ ምክንያቱም ይህን ቦታ የማውቀው ይሄኛውን ዝም ብሎ ታጥሮ ነው። ይሄኛውን ደግሞ ታክሲ ተራ ነበር፣ የምታውቁት ከሆነ የአስኮ ምናምን ታክሲ ተራ ነበረ። አሁን በጣም የሚያምር ቦታ ሆኖ ሰዎች የሚዝናኑበት ቦታ ሆኖ እንግዲህ እያየሁት ነው። በጣም ደስ የሚል ነገር ነው። አሪፍ ለውጥ ነው ያየሁት። So ሌላ ሙዚየሙ በራሱ ፒያሳ ላይ መሰራቱ፣ center መሆኑ ውበቱን ቀይሮታል። አራዳ ህንፃም ቪዲዮ ላይ አስገባላችኋለሁ። አራዳ ህንፃንም ስታዩት ከሙዚየሙ ጋር አንድ አይነት የሆነ color tone አለው። So አንድ እንትን እስኪመስል ድረስ ተቀራራቢ color ኦችን ተጠቅመዋል። እሱ ነገር በጣም ነው የወደድኩት። አርክቴክቱን በጣም ነው የሚያምረው ኪነ ህንፃውም። እንግዲህ ገና ከውጭ እያየነው ነው የምንገኘው። ውስጥ ላይ ደግሞ ምን ምን አይነት ነገሮች ይኖሩታል የሚለውን ነገር አብረን እናያለን። ድል በር ነው ይሄኛው። መግቢያዎቹ እያያኑ ስያሜ ያላቸው፣ ካልተሳሳትኩኝ ከአምስት ከስድስት በላይ መግቢያዎች አሉት። እነዛ ሁሉም ስያሜ ያላቸው በየእንትኖቹ። እዛ ጋር እንደምናየው የተለያዩ ባህላዊ ጌጣጌጥ መሸጫዎች ሱቆች አለ። ለቱሪስቶችም ለእኛም ለሀበሾችም ያስፈልገናል። እሱ ነገር መኖሩ አሪፍ ነው። Market ኡን በደንብ ያነቃቀዋል ቦታው ይመስለኛል። መግቢያው እዛ ጋር ነው። ደርቦኝ ነበር ትርፍ የፈጠነ እዚሁ delivery ው ፈጣን ነው። ቢዩ መግቢያው ያ ነው መሰለኝ ይመስለኛል። ኦ ንግድ ባንክ ነው። እንትን መስሎኝ ነበር፣ ትኬት መቁረጫው መስሎኝ ነበረ። Free ነው። እስቲ ጥበቃዎቹን ጠይቅ። እኔ ክፍያ እንዳለው ማለት እንደዚህ እኔ መሰለ ስራ ሰርቶ ክፍያ የለው ነው። አሁን ዝም ብለን visit እንድናደርገው ነው። በጣም ነው የሚያምረው ጋሻና ጦሩ ምናምን ነገር።
ታውቃለህ፣ እነዚህ አምፖሎቹ ማለት ነው። ሁሉም ይሄ በጣም በቃ ቦግ ያለ የሚበሩ ነገር ይመስላል።
አይደለ? ለምንድን ነው ግን ወደ ላይ ሆነው? እኔ በጣም ጥያቄ አለኝ። እሱ so wow ከበፊቱ በጣም አምሮ ካሜራው ከበፊቱ ቦታው በጣም ምቹ ሆኗል። ሰዎች ቁጭ ብለው መዝናናት የሚችሉበት፣ መጫወት የሚችሉበት፣ መናፈስ የሚችሉበት ቦታ ሆኗል እና በጣም ነው የወደድኩት እሱን ነገር።
እዛ ጋር ደግሞ ያላለቀ
ይሄ ገና እስኪ under construction በጣም አዎ፣ በዚህ ጋር ነው እንገባው።
ማሳየት አለብህ።
ሙዚየሙ ለመጎብኘት ያው እንደሰማችሁት ማክሰኞ ማክሰኞ የአድዋ ሙዚየም ዝግ ነው ብለውናል። ስለዚህ እሱን ቪዲዮ ዛሬ መስራት አልቻልንም። በቀጣይ ግን promise አደርግላችኋለሁ ገብተን በደንብ ሙሉን አብረን እንደምናይ እንደማስጎበኛችሁ promise አደርጋለሁኝ። So ዛሬ ዳርዳሩ ብዙ ነገሮች ሱቆች አሉ። እነሱን check አብረን ብናደርጋቸው አሪፍ ነው ብዬ አስባለሁ። ሌላ ጊዜ ስንመጣ ደግሞ ውስጡን በሰፊው ማየት እንችላለን። So ምን እንዳለው ዙሪያው አብረን እንመልከት። So እዚህ ጋር ያለው ኪንግ ሱፐር ማርኬት ነው። ፒያሳ ላይ እንግዲህ ሱፐር ማርኬቶች ብዙ አልነበሩም ከዚህ በፊት። ንግድ ባንክ አለ። ባንኮች በደንብ አሉ። ATM ለመዝናናት ስትፈልጉ በደንብ የባንክ አማራጮች አሉ። Virtual ATM ኦች አሉ። የዳሽን ባንክ፣ ዳሽን፣ yes፣ ዳሽን ባንክ።
የንግድ ባንክ መስታወት እንደዚህ ማስደረጉ በጣም አስደንቆናል።
Yes. Yes. በጣም የንግድ ባንክ አሁን peace ነው ወረፋ Yes.
ወረፋ ጋር ነው።
በቃ ፊት ለፊት አይታችሁ ወረፋ ከሆነ አሁን ከውጭ ነው ሳትገቡ ወረፋ አለ ብላችሁ የምትወጡት አሪፍ ነው። እዚህ ጋር የኮስሞቲክስ አለ። Nice cosmetics መሸጫ አለ ፒያሳ ላይ፣ ስጦታ እቃ መሸጫ እንዳትረግጣት ኮስሞቲክስ ነው። የስጦታ እቃ መሸጫ አለ። አዋሽን በደንብ ባንኮች ላይ በደንብ ነው የተሰራው። በጣም ቆንጆ ነው። የምርቃት አዳራሽም እንዳለው ባለፈው ሳምንት አይቻለው ጓደኛዬ ተመርቆ እሱም በጣም ጸዴ ነው። Nice። እዚህ ጋር parking አለ። በውጭ ስታንዳርድ ብዙ ነገር የተሰራው ንጽህናው፣ ጽዳቱ በደንብ እንደሚጠበቅለት እያየሁ ነው። ሌላ በጣም ትልልቅ sculpture ኦች፣ ሐውልቶች በደንብ ደግሞ አሉ። አድዋን represent ያደርጋሉ ብዬ አስባለሁ እነሱ። Nice። በቃ በጣም ነው የሚያምሩ ጋሻዎቹ። አይ ያጸዱ ስለሆነ ሌላ ቀን ነው የሚመጣው ቪዲዮ ላይ sculpture ኦቹ ምናምን በደንብ አሳያችኋለሁ ውስጥ ያሉትን ነገሮች። So ለዛሬ ዳርዳሩን ዙሪያውን ምን ምን ነገሮች አሉ የሚለው ብዙ ጊዜ ካያችሁ ፒያሳ ላይ የመዝናኛ ቦታዎች፣ ካፌ፣ ሻይ ቡና የሚባሉባቸው ቦታዎች በጣም በስፋት ነበሩ። ያ ነገር still አለ። So እዚህ ጋር አሁንም ኢትዮ ቴሌኮም አለው shop፣ የተለያዩ brand መሸጫ ቤቶች አሉ፣ ቡቲኮች። So ሁሉንም እስካሁን ካየነው ሁሉንም ነገር አብዛኛውን ነገር ያጠቃለለ ነው። ጉንዶ ፋሽን እዚህ ጋር ያለልን፣ አድዋ ጥበብ traditional የሆኑ ልብሶችን ደግሞ እዚህ ጋር ታገኛላችሁ። Nice። ዋው በርገር ነው፣ KFC really ማማ ሚል አለ። No, KFC አይደለም። ኤዲ ኢዲ ኢዲ ምንድን ነው?
አዎ ያ ኢዲ
ብራ ምናምን ብቻ nice።
ምናምን
እሱም አለ፣ በጣም አሪፍ ነው። So ሌላ ነገር ይኖራል እዚህ ጋር። እዚህ ጋር ደግሞ የማማ ወተት ምርት ማከፋፈያ አለ። ካስታወሳችሁ በፊቱ በታችኛው በኩል የወተት ማከፋፈያ ነበረች፣ ትንሽዬ ሱቅ። እርግጠኛ አይደለሁኝም የማማ ይሁን or የሌላ brand፣ ግን ወተት ማከፋፈያ ነበር። እዚህ በአዲስ መልክ ማማ ማከፋፈያ በደንብ ተከፍቷል፣ ሰፋ ተደርጎ በጣም አሪፍ ነገር ነው እሱ። So በብዙ አማራጮች ያሉት ቦታ ሆኖ አግኝቷለሁ። ከሙዚየምነት ባለፈ ሰዎች ሲመጡ እዚህ ቦታ ብዙ አይነት ነገሮችን ተጠቅመው ብዙ አይነት resource ኦችን ይዘው መሄድ የሚችሉበት ነገር ነው። ያም አንዱ ትልቅ ነገር ነው። እንደዚህ አይነት quality ዎች ያስፈልጉናል ብዙ ነገሮች ላይ። ሙዚየም ሲባል ከዚህ በፊት የምናውቀው just ሙዚየም የሆነ ነገር አይቶ መውጣት። አሁን ግን ሱቆች አሉ፣ ካፌዎች አሉ እንዳያችሁት፣ ሱፐር ማርኬትም ሳይቀር አለ፣ ባንኮች አማራጭ በደንብ አለ። የመዝናኛ ቦታ ከመሆኑ አንጻርና ያንን ነገር ሳላደንቅ ማለፍ አልፈልግም። So በጣም ቆንጆ ስራ ነው የተሰራው። እስቲ በዚህኛው በኩል ደግሞ ምን አዲስ ነገር አለ የሚለውን እየሄድን እናያለን። መቻችሁ አብራችሁ ቆዩ። ሌላ ሳልነግራችሁ ያለፍኩት ነገር ደግሞ አሁን ሳይ ትዝ ያለኝ bus terminal አለው። ከዚህ በፊት የምታስታውሱ ከሆነ ጊዮርጊስ ሚኒሊክ አደባባይ ዙሪያውን የተለያዩ ባሶች ወደ ተለያዩ ቦታ የሚሄዱ ባሶች ተርሚናል ሆኖ ነበር። አሁን ግን እዚህ አድዋ ሙዚየም ስር basement ላይ bus terminal ተዘጋጅቷል ወደ ተለያዩ ቦታዎች። እሱንም ከገባን አብረን እናያለን። እስኪ check እናድርገው። ተሻገሩ ተብለን ተሻግረናል። ይሄ የ bus terminal መውጫው ነው የምታዩት እዚህ ጋር ያለው bus terminal ከዚህ ይሄ መውጫው ነው። መግቢያው በዛ በኩል ነው ተብለን ወደዛ እየሄድን ነው። ውስጡ ምን ምን አይነት ነገሮች እንዳሉት እናሳያቸዋለን። እኔ ራሱ ለማየት ጓጉቻለሁ። እዚህ ጋር ስንደርስ ከአድዋ መታሰቢያ ሙዚየም ወደ አዲስ አበባ አስተዳደር ቢሮ የሚያሳልፍ ድልድይ አለ። አንድነት ድልድይ ይባላል። Nice። እዚህ ጋር የቦሌ ታክሲዎች ምናምን ነበሩ። አስታውስ? Yeah፣ ቦሌ 22 ነበር። 22 እዚህ ጋር ይመስለኛል። 22 በዛ በኩል ቦሌ እዚህ ጋር ታክሲ ተራ ነበር። Nice። እንግዲህ እስካሁን እንዳያችሁት ለከተማው እኔ ራሴ ቱሪስት ሆኜ ነው በብዙ ነገሮች እየተገረምኩ ያሉት። ምክንያቱም አላዩዋቸውም ነበር። እኔም ረጅም ጊዜ እየተሰራ እንደሆነና ቴሌቪዥን ላይ የተወሰነ ነገሮችን አይቻለሁ፣ mainstream ኦች ላይ እና social media ላይ፣ ግን እንደዚህ ያምራል ምናምን ማለት ብዬ አላሰብኩም። በአካልም መጥቼም አላየሁትም ነበረ። So ከእናንተ ጋር ነው እንግዲህ እያየሁት ያሉት። እናንተ ምናልባት ቀድማችሁ ሊሆን ይችላል መታችሁ አይታችሁት፣ እግራችሁ አያርፍም አትቀመጡም አሉ እና ዋናውን ቦታ ደግሞ እናየዋለን። እስኪ ተርሚናሉን ጓጉቻለሁ። ምን አይነት ምን ይመስላል? የመርካቶን ከዚህ በፊት አይቼው ነበረ። መርካቶ ምዕራብ ጋር የተሰራው ግን በደንብ ውስጥ ገብቼ ምናምን አላየሁትም፣ ሳልፍ ነው ያየሁት። ይሄኛው ምን አይነት ነው የሚለውን እስቲ እናያለን። ምናልባት ደግሞ ይሄኛውን አይተን የመርካቶን ተርሚናል አሪፍ ሆኖ ካገኘ ነው ደግሞ የሁለቱን review compare አድርገን ልንሰራ እንችላለን። ግን ሳስብ ገና ካሁኑ ስገምት ይሄኛው ተርሚናል የተሻለ ነው ብዬ አስባለሁ በብዙ ነገር። ምክንያቱም ቅርብ ጊዜ ከመሰራቱም አንጻር ይሄኛው ብዙ የተሻሻሉ feature ኦች ይኖሩታል ብዬ አስባለሁ። እስቲ እናየዋለን። ትወዱታላችሁ ብዬ ተስፋ አደርጋለሁ። የሰሜን ጀግኖች በር ላይ ነው ያለነው አሁን። የሰሜን ጀግኖች በር።
በቃ ዛሬ እንትን ቦርጬ ምናምን ቀንሼ ነው የምገባው። ቦርጭ የለኝም። የትኛውን ቦርጭ ናት ትለኝ ስበላ ስበላ ብጥ የምትል ነገር አለች፣ ግን ቦርጫ እንላት። እሺ። Okay, one way ነው እንዴ?
ነገሩ አላውቅም። ሰው
ነው one way ነው። መውጫው በዚህ ጋር ነው። መውጫው በዚህ ነጋሪት እያየን ገብተን ቪዲዮ መስራት ብንችል ደስ ይለኝ ነበር። ባየው የነካው ባሳያችሁ ግን የሚቻል አይመስለኝም። ምክንያቱም ሰዎች እያዩ አይደለም። የሚቻል ቢሆን ብዙ ሰዎች እናይ ነበር እስካሁን። ፒያሳ still under construction ነች። ብዙ ነገር እየተሰራ ነው ያለው። ከአድዋ ሙዚየሙ ትክክል አዲስ ነገር ደግሞ እየተሰራ ነው። ምን እንደሆነ እስካሁን መረጃው የለኝም። እዚህ ጋር እነ ጄኔቭ የነበሩበት፣ መኮንን ባቅላባ ቤት የነበሩበት ቦታዎች ፈርሰው አሁን በአዲስ መልክ ብዙ ነገሮች የተሰራ ይታየኛል። አስፓልቶች ምናምን አለ። ቀጥታ ይመስለኛል 4 ኪሎ የሚያወጣ አስፓልት ይመስለኛል እየተሰራ ነው። Nice። እኔ በበኩሌ ውስጡን ገና ገብቼ ሳለ ውጭው አርኪቴክቱ በጣም ነው የሚያምረው። አሪፍ ኪነ ህንፃ ነው የተጠቀሙት። Color ኡ ምናምን ምናምን ጽድት ያለ ነው። ይኸውና ይኸው bus terminal እንግዲህ ተፈትሸን ውስጥ ገብተናል። Bus terminal ውስጥ ነው ያለነው። በጣም ነው የሚያምረው። ብዙ የ music ቪዲዮዎች ከዚህ በኋላ እዚህ ውስጥ ይሰራሉ ብዬ እጠብቃለሁ። ምክንያቱም light ኡ ያምራል፣ ቦታው በጣም ነው የሚያምረው በእውነት። Okay። ምናልባት አሁን አልተጀመረም ነበር። ጎቲክ መረጃ እየሰጠኝ ነው። ብዙ screen ኦች ይታዩኛል፣ ቪዲዮ ላይ እናስገባዋለን። Screen ኦች ይታዩኛል። Screen ኦቹ ላይ የት እንደምትሄዱ፣ ስንት ቁጥር እንደሆነ፣ ዋጋውን ሳይቀር፣ ስንት ሰዓት እንደሚመጣ ነው። ምንድን ነው ETD ምንድን ነው ብሩ አይደለም።
9:40 ምናምን ሰዓቱ ነው የሚደርስበት መሰለኝ። በዛ ከ10
Yes, ያው ብቻ በጣም ጸዴ so በጣም ዘመናዊ የሆነ የ bus terminal ነው ያለው። ቤቱ በጣም ነው የሚያምረው ቦታው። ተፈትሸን ገብተን እየጎበኘን የምንገኘው። ትንሽ security ግን ቅር ያለኝ weak ነው። ቦርሳ ይዤ ነበረ ብዙ check አልተደረገም። ቪዲዮ ላይ ስላልገባ ነው። ዝም ብሎ ነካ ነካ አድርጎ ነው ያስገቡት። እንደዚያ ቦታ seriously መወሰድ አለባቸው እንደዚህ አይነት ነገሮች፣ ምክንያቱም ብዙ ህዝብ ነው እየተንቀሳቀሰ የሚገኘው እዚህ ጋር እና አሁን ካለንበት ነገሮች አንጻር ደግሞ ብዙ አይነት ነገሮች እናያለን። ስለዚህ እሱን ብዙ አልወደድኩትኝም ምናምን። ከዛ ውጭ ግን ሌላውን ነገር በጣም ነው የወደድኩት። Screen ኦች፣ ትልልቅ screen ኦች ቅድም እንዳልኳችሁ አሉ። ከዚህ ወዴት ወዴት ባሶች እንደሚገኙ ከዚህ ተነስቶ ይመስለኛል፣ ካልተሳሳትኩኝ ደግሞ ስንት ሰዓት እንደሚደርስ ሁሉ ምናምን የተገለጸበት እንትን አለ። በጣም ቆንጆ ነው። ስርዓት ባለው መልኩ ብዙ አይነት ነገሮችን እያየሁኝ ነው። ደስ ይላል። ለእኛ ሀገር ትንሽ ወጣ ያለ ነገር ነው። እስቲ ትንሽ ደግሞ አረፍ እንበልና የተወሰነ ነገር ልበላችሁ። እሺ፣ ከመሰለፍም ባለፈ ለአቅመ ደካሞች፣ ለእናቶች ልጅ የያዙ እንደዚህ ወር ደግሞ ባሳችሁ የሚዘገይ ከሆነ እንደዚህ chill እያደረጋችሁ ቁጭ ብላችሁ ባስ መጠበቅ ትችላላችሁ። ያም ደግሞ በጣም ጸዴ ነገር ነውና በፊት ፀሐይ ላይ ዝናብ ላይ ነበር ባስ የሚጠበቀው ትራንስፖርት። አሁን ግን ያ ነገር ቀርቶ እንደዚህ አይነት ዘመናዊ ተርሚናሎች ላይ ትራንስፖርት መጠበቅ የምንችልበት ሁኔታ አለ። በጣም አሪፍ ነው። አሪፍ ለከተማችንም የሚመጥናት አሪፍ quality ነው ብዬ አስባለሁ። እኔ ወድጄዋለሁ። በጣም አሪፍ ነው። እንዳልኳችሁ security ትንሽ poor ነው። እሱ ነገር ትንሽ ቅር ብሎኛል። ከዛ ውጭ ያለው ነገር ግን ምርጥ ነው። ንጽህናው፣ ሁሉም ዙሪያውን የአድዋው ሙዚየም ቅድም ስናየው እንደነበረው ንጽህናው በደንብ ነው የሚጠበቀው። በየጊዜው ነው ተከታትሎ ነው የሚጠበቀው። በፊት ያሉ ተርሚናሎች ላይ፣ ተርሚናል የማይባሉ ባስ መጠበቂያ ቦታዎች ላይ ትንሽ በንጽህና ደረጃ ጥሩ ያልሆነ ሽንት የሚሸናበት ምናምን አካባቢ ነበረ። እነዚህኞች ግን modern በሆነ way ተሰርተዋልና ያንን ነገር በጣም ነው የወደድኩት። እኛ የትም አንሄድም በባስ ለዛሬ። ለሌላ ጊዜ ግን ፒያሳ ስመጣ ሂደቱን እንዴት እንደሚመስል አሳያችኋለሁ ከዚህ በተሻለ ሁኔታ። ዛሬ ግን ፒያሳ የአድዋ መታሰቢያ ሙዚየም ላይ እኚህን አይነት ነገሮችን ታዝቤያለሁ፣ አይቻለሁ። እኔ በበኩሌ እንደወደዳችሁ ተስፋ አደርጋለሁ። የመጣችሁ ተዝናኑ ፒያሳ ላይ ብዬ እጋብዛለሁ። እስከዚህ ድረስ ቪዲዮን እያያችሁት ከነበረ subscribe ማድረጋችሁን፣ comment መጻፋችሁን እና ቪዲዮን like ማድረጋችሁን እንዲሁም ለጓደኞቻችሁ share ማድረጋችሁን እንዳትረሱ እያልኩኝ እጋብዛለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ የዛሬው ቪዲዮ የሚመስል ነበር። ይመቻችሁ። ቻው።